በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የቅድስተ ቅዱሳን የቅድስት ድንግል ማርያም የአስራት ልጆች በያላችሁበት የልጇ በረከት ረድኤት በሕይወታችሁ ውስጥ ይግባ እላለሁ። የድንግል ማርያም ምልጃዋ፣ ረድኤቷ፣ አማላጅነቷ ደግሞ ጠብቆቷ ሁልጊዜ ከነፍሳችሁ ከስጋችሁ አይለይ አይራቅ በረከቷ በማለት እጀምራለሁ። የተወደዳችሁ የክርስቶስ ቤተሰቦች የጽጌ ጾም የፍቃድ ወይስ የፍቅር በሚል ርዕስ ነው የመጣሁትኝ። እንግዲህ የጽጌ ጾም የሚጀምረው መስከረም 26 ነው። የሚያልቀው ደግሞ ህዳር 6 ላይ ያልቃል። 40 ቀን የድንግል ማርያም ስደት የሚታሰብበት፣ የስደቷ ነገር የስደቷ መከራ የሚታሰብበት ነው። እንግዲህ እኔ የጽጌ ጾምን ባጭሩ አይቼ የሚሄደው የፍቃድ ጾም ነው ነውስ የፍቅር ጾም የጽጌ ጾም የሚለው ላይ ብቻ ነው የማተኩረው። እንግዲህ ስደቷን የሚያስብ ነው የጽጌ ጾም። ጽጌም የተባለው ፍሬ፣ እሷ በአበባ ልጇ በፍሬ እየተመሰለ ሁሌ ለእሑድ አጥቢያ ወይንም ደግሞ ቅዳሜ ሆኖ ቅዳሜ ሌሊት ላይ ለእሑድ የሚጸለይ ጸሎት አለ። የሚደርሰው እንዳለ ስለሷ ነው። አዎ፣ አባ ጽጌ ድንግል የተባሉ ታላቅ አባት የድንግል ማርያም ፍቅር ያደረባቸው ድንግል ማርያምን በማወደስ የማይጠግቡ ነበሩ። ስለዚህ ድንግል ማርያም ውዳሴዋን አጽፋቸዋለች። እግዚአብሔር ይመስገን። በዚህ በስደቷ ጊዜ የደረሰባት ነገር ከሕሊና በላይ ከልብ በላይ ነው ስቃዩ። ከሀገር ሀገር ተንከራታለች። እነዛ የሚያምሩ የእግሮቿ ጥፍር ጨረቃን ተጫምታ አየው እንዳለ ልበ አምላክ ዳዊት ያ እግሯ እሾህ ወግቶታል። ያ ብርሃናዊ እግሯ ጥፍሮቿ ተነቃቅለዋል። ብዙዎች ውሃ እያላቸው አልሰጧትም፣ ምግብ እያላቸው አልሰጧትም። ከሀገር ሀገር ተሰዳለች። ሄሮድስን ፈርታ አይደለም እመቤታችን የተሰደደችው፣ በስደቷ ስደተኞችን ልትባርካቸው ነው። በመጨረሻው ክርስቶስ አድጎ በመስቀል ተሰቅሎ ከዛ ወንጌልን ለማስተማር በዓለም ለሚበተኑት ሐዋርያት መጀመሪያ ስደታቸውን መከራ እንዳይገጥማቸው መጽኔ እንድትሆን ነው የተሰደደችው እመቤታችን ድንግል ማርያም። የፍቃድ ጾም ነው የምትሉ ሰዎች ምንም ነገር የለውም። አንድና አንድ ስጋችሁን ከነፍሳችሁ በላይ አብልጣችሁ ነው። ብዙዎች ስጋ ለመብላት ይጓጓሉ። ስጋ እኮ ለአዳምና ለሔዋን የኃጢአት ደሞዝ ነው። ከኃጢአት በኋላ ከውድቀት በኋላ የመጣ የሰው ልጅ የሚመገበው ነገር እንጂ በአዳምና በሔዋን የገነት ኑሮ ውስጥ አዳምና ሔዋን ስጋ በሉ የሚል አልተጻፈም፣ አልበሉም። ስጋ መብላትስ እንዴት ያለ ነው? በምድራውያን ጥበብ አለን ዘመናዊ ነገር ላይ ደርሰናል የሚሉት ሰዎች ምዕራባውያኑ እኮ ስጋን ትተውታል፣ ያስረጃል፣ ያጎላል ብለው ትተውታል። እነሱ እንኳን እግዚአብሔርን ሳያውቁ የተዉት፣ እኛ እግዚአብሔር አስቀምጠልን ስርዓት አለ። በስርዓቱ መጾምና እምነት አለን ብለን እምነታችንን ማካሄድ እንዴት ያቅተናል? የጽጌ ጾም የፍቅር ወይስ የተከለከለ ወይንም ደግሞ የፍቃድ ጾም ነው? የፍቃድ ብዙ አይነት ፍቃድ አለው ሰው ልጅ። ፍቅር ግን አንድ ነው ሊሆን የሚችለው፣ የእግዚአብሔር ፍቅር። ጾም የሰው ልጅ ጾም ካልጾመ አባቶቻችን እንዳስተማሩ ጾምን ካልተለማመደ ራሱን መግዛት አይችልም። እየበላ እየጠጣ ሰውነቱን መቆጣጠር አይችልም። ዘበት ነው። ለይምሰል ደግሞ እንደዛ ቢናገር የማይሆን ነገር ነው። አባቶቻችን ስራ አሰርተውልናል። የትኛውም አባት ገዳማውያን አባቶቻችን መነኮሳቱ እየጸለዩ እየጾሙ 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 ነው ወደ ብቃት ደረጃ የሚመጡት፣ ከተፈጥሮ ውጭ የሚሆኑት። ምግብ አለመብላት፣ ውሃ አለመጠጣት፣ አለመታየት ለሰው ልጅ የሚችሉት በጾም ነው። ጾም ናት ክብርን ክብር የምታሰጥ እንጂ ሰው ልጅ ሳይጾም እንዴ ጾም ሳይጾሙ ስራ ሳይኖራቸው እኮ መልካም የሚያደርጉ አሉ። ግን እኛ ምንድን ነው የተባልነው? ሃይማኖት ከምግባር ጋር ነው የተባልነው። ለድንግል ማርያም ደግሞ ለእኛ ዓይናችን ለሆነች እመቤታችን እኛ ኃጢአት ሰርተን በደል ሰርተን በሰራነው ግንብ ውስጥ ተቀምጠን ብቻችንን ስንሆን ድንግል ማርያምን ጠርተን እኮ ነው ጸሎታችንን አሳርግልን ምንላት። የሰራነው ግንብ የራሳችን ኃጢአት እንደ ግንብ ሆኖ በእኛ ላይ ያንን አልፋ ጸሎታችንን አሳርጋ ምሕረትን የምታወርድልን እናት ቅድስት ቅዱሳን ቅድስት ድንግል ማርያምን የእሷን ጾም የፍቅር ጾም ነው ብለን ብንጾመው ምን እንጎዳለን? የፍቃድ ጾም ነው። አዎ ነው። በቤተ ክርስቲያን ስርዓት 7 አጽዋማት አሉ። ሁለቱ የፍቃድ ናቸው። ጳጉሜ የምንጾመው የፍቃድ ጾም ነው። ይሄ ሁለተኛው ደግሞ የጽጌ ጾም ነው። ለእመቤታችን ላዛኝቷ ለረዳችን ስንት ነገር ላሳለፈችልን ለእመቤታችን እመቤታችን ማርያም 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 የምንለው የጽጌን ጾም ስደቷን ካላሰብን፣ መከራዋን ካላሰብን፣ የተቸገረችበትን የተጠማችበትን ወራቶች ካላሰብን ምኑ ላይ ነው የኛ እናት አለን? ለደግ ጊዜ ብቻ ነው እንዴ እናታችን ምንጠራት? ስጋችንን ደግሞ በጾም ካልጎሰም ነው ይልቅ ካልቀጣ ነው። ይህ ማለት አንዳንድ ሰዎች ወጥተው ስጋን ለመግዛት ነው ጾም ብቻ የሚሉ አሉ። በፍጹም ስህተት የሆነ ሰው የሚጾመው ስጋውን ለመቆጣጠር ሳይሆን ወደ ብቃት ደረጃ ለመሄድ። አዎ ራሱን የሚገዛ ሰው ከተማን እንደሚገዛ ነው። በከተማ ላይ ቢሾም ከተማን መቆጣጠር ይችላል። ራሱን የማይገዛ ሰው ግን ከተማ መቆጣጠር አይችልም ብሎ በመጽሐፍ ቅዱስ በምሳሌ የነገረን ነገር እኮ ጾም ለሚጾሙና ራሳቸውን መቆጣጠር የሚችሉ ጾም የሚጾሙ ነው። ከዚህ ውስጥ የምናነሳው ዮሴፍን ነው። ዮሴፍ ራሱን ለእግዚአብሔር አሳልፎ የሰጠው እኮ በጾም ነው። ሲጳራ ስትፈትነው በስጋ ስትፈትነው የተቋቋመው በጸሎት ነው። አዎ እግዚአብሔር ይጸልያል፣ እግዚአብሔር ያየኛል አለ። ራሱን አካሉን ደግሞ በጾም ከሰዋዊ ተፈጥሮ ለይቶት ነበር። ለሚያየው ነገር ከመውደቅ ሰውሮት ነበር። ስለዚህ አባቶቻችን ጾምን ለቅድስና ተጠቅመውበታል። ጾም የስጋን ቁስል አይደለም፣ የነፍስን ቁስል ታደርቃለች፣ ታክማለች። ራሷ ጾም መድኃኒት ናት ለኛ ለእንደኛ አይነቶቹ ደግሞ ዘመናችንን እስቲ ዞር ብላችሁ እዩት። እንኳን ጸልየን ሰግደን ጾመን ይቅርና እንዲሁ ተኝተን ወይንም ሳንጸልይ ሳንጾም የምናልፈው አይደለም፣ የምናልፈው አይደለም። ዞር ብላችሁ ሌላውን ራሳችሁን ብቻ እስቲ ዞር በሉ፣ ዓለምን እዩት። ዓለም ፈርቷል። እሳ የሚነሳው ጎርፍ በዓለም ላይ ታይቶ የማይታወቅ ነው። የሚነሳው የእሳት ቃጠሎ በዓለም ላይ እስከ ዛሬ ታይቶ የማይታወቅ record ነው። ሁሉም ነገር ጎርፉ record ነው። በዓለም ላይ ያለው የእርስ በርስ ጦርነት በዓለም ላይ record ነው። ታይቶ አይታወቅም እንደዚህ አይነት ነገር። በእኛ ብቻ አይደለም ያለው፣ በዓለም ሁሉ እኮ ነው ያለው። ይሄ እኮ ያስጨንቃል። በእውነት ወደ እግዚአብሔር እንድንመሰጥ ተጨነቁ እያልኩ አይደለም። ወደ እግዚአብሔር እንድንደርስ ነፍሳችንን እንድናተርፍ ያስፈልጋል። ለዚህ ደግሞ የብርሃን ሰረገላ የሆነችው እመቤታችን ድንግል ማርያም ናት። የእሷን ስደት አስበን በተለይ በውጭ ዓለም ያላችሁ እህቶቼ ወንድሞች፣ ስደታችሁ እኮ ተባርኳል በድንግል ማርያም። አዎ ተባርኳል።
ይህንን የጽጌ ጾምን ብትጸልዩ ብትለምኗት ከሀገራችሁ ከርስታችሁ ከኢትዮጵያ አታስቀራችሁም። እመቤታችን ብዙ በረከት እኮ አለ። የእሷን የስደት ሕይወት ስትለምኑ አንቺ ከደረሰብሽ መከራ እመቤቴ ማርያም ሆይ ጠብቂን እያላችሁ መለመን መጠየቅ ያስፈልጋል። በእውነት የእመቤታችንን የፍቅር ጾም፣ የእሷን የስደት ሕይወት፣ የእሷን መከራ አስቦ መጾም ብዙ በረከቶችን ወደ ሕይወታችን ያመጣቸዋል። ብዙ ጥያቄዎቻችን ይመለሱልናል። የሕይወት መንገዳችን ብዙ መንገዳችን ይስተካከላል። መንገድ የጠፋችሁ ጹሙ፣ ይህንን ጾም ለምኗት እመቤታችንን ድንግል ማርያምን የምትሰማ ዝቅ ዘንበል ብላ የሚገባን ሆኖ ነው እንደኛ ዘንበል ብላ የምትሰማን ከእናትነቷ ፍቅር የተነሳ ነው። እኛን ራሳችሁን ታውቁታላችሁ። ኃጢአተኞች ነን። እንደ በደላችን ቢሆን ቅዱሳንም አይጠጉንም። ግን ሩሩ ናቸው ቅዱሳን። ድንግል ማርያም ደግሞ ከነሱ ትበልጣለች፣ ከመላእክት ትበልጣለች፣ ትቀርበናለች። የተወደዳችሁ የተዋሕዶ ልጆች የጽጌን ጾም በመጾም በረከት፣ ሀብተ በረከት ነፍስ፣ የነፍስ በረከት፣ የስጋ በረከት፣ የህሊና ሰላም፣ መክሊቶቻችሁን የምታውቁበት ይሁንላችሁ። ጸልዩት። በዚህ ጊዜ ጸልዩ ለድንግል ማርያም፣ አመስግኗት ድንግል ማርያምን፣ ስደቷን አስቡ ወላዲተ አምላክን። እናት እናት የምንለው በተግባር በሃይማኖት ብቻ ሳይሆን ተብሏል። በእኛ ሃይማኖት ኦርቶዶክስ ተዋሕዶ በሃይማኖት በቃ አምኛለሁ ስደቷን አስባለሁ ብለን ሳይሆን በጸሎት በስግደት እሷን በመፈለግ በመለመን በመጠየቅ በመለመን በመጠየቅ ፊቷ በመንበርከክ ጸሎት፣ ጾም፣ ስግደት፣ ምጽዋት እግዚአብሔር የሚፈቅደው ስርዓት ሁሉ በማከናወን ወደፊት መራመድ ያስፈልጋል። የጽጌ ጾም የፍቅር ጾም ነው። የእናታችን የቅድስተ ቅዱሳን የቅድስት ድንግል ማርያም ጾም ነው። ስለ ሀገራችን ስለደረሰብን የጊዜው ፈተና ሁሉ አስቢን እያልን የምንጠይቅበት ነው። እናንተ ጋር ስላልደረሰ ሊሆን ይችላል። በኢትዮጵያ ውስጥ ከአንዱ አካል ወደ አንዱ ቦታ የተሰደደ ሕዝብ፣ ጠፍቶ የቀረ ሕዝብ፣ ኧረ አልቅሱ። እንኳን ጾም አግኝተን ይቅርና ጾም በሌለበት በሌላው ቀን ሁሉ የምንጾምበት የምናለቅስበት ጊዜ ነው። ጠላታችን ዲያብሎስ ተፈቶ የተለቀቀበት ዘመን ነው። ከሰው ልጅ ፍቅር ይጠፋል፣ እግዚአብሔርን ከማይፈሩ ሰዎች ፍቅር ይጠፋል ተብሎ ተነግሯል። ጠፍቷል። ሰው ራሱ አካል ላለው ራሱን ለሚመስል ፍጡር ማሰብ አቆመ። ያልተነገረ ነው። በዚህ ጊዜ የፍቅርን ካባ አልብሰኝ እየተባለ አይጸለይም ለድንግል ማርያም። መልካሙን ነገር ምራኝ የተባለ መጸለይ አለበት። ድንግል ማርያምን መፈለግ፣ መሻት፣ እሷን መመኘት ያስፈልጋል። እንግዲህ ዛሬ ግሳጼ ነው። መልካሙንም ነገር ግሳጼውንም ነግሬያችኋለሁ። የተወደዳችሁ የክርስቶስ ቤተሰቦች የእመቤታችንን የአዛኝቷን የወላዲተ አምላክ የእመቤታችን የቅድስት ድንግል ማርያም በረከት ረድኤት በእናንተ ሕይወት ውስጥ እንዲገባ፣ በረከት ረድኤት በእናንተ ሕያው ነፍስ ውስጥ እንዲታተም ከፈለጋችሁ ስደቷን አስቡ። አዎ በምልጇ እኮ ስንት እንዳለፋችሁ ታውቁታላችሁ። ስንቱን ሸለቆ መሬት አድርጋ አለምልማ፣ ደረቁን ነገር አለምልማ እንዴት በሕይወት ላይ ሕይወት በበረከት ላይ በረከት የጨመረችላችሁ እናታችሁን አታስቡ። ሊቆጫችሁ ይገባል። ዲያብሎስ ምን አረገ? ዝንጉ እንዲሆኑ አደረጋቸው የእግዚአብሔር ሕዝቦችን። እስራኤላውያን እኮ ተፈትነዋል። በዚህ በዝንጉነት በቸልተኝነት ምን ችግር አለው ባይነት ተሸውደዋል። አዎ ተቀጥተዋል በበረሃው። እኛ ደግሞ ቅጣት እያያችሁ ነው።
እንጸልይ፣ እንለምን፣ እመቤታችንን እንማጸናት፣ አዛኝቷን እንማጸናት። ችላ አንበል እባካችሁን፣ ለመልካም ነገር አትዘግዩ። አመሰግናለሁ። እንግዲህ ብዙ አባቶቻችን አዝነውበታል ይህን ጉዳይ። እባካችሁ በኃጢአታችን የሚታዘንብን ይበቃል፣ ሌላውን በዚህ እንኳን አይታዘንብን እላለሁ። ያው እንግዲህ ግሳጼው ከእኔ ሳይሆን ከእግዚአብሔር ስለሆነ አብረን ተገስጸናል፣ ተማምረንበታል። እግዚአብሔር ያስተምረን። በእውነት መንገዳችን የቀና የለመለመ ይሆነልን። ሰላማችሁ በክርስቶስ ይብዛልን። ጾሙን በሰላም ያስጀምረን እግዚአብሔር፣ በሰላም ያስፈጽመን። ሰላማችሁ ይብዛ። አመሰግናለሁ። በወልድ